እግዚአብሔር በሰላም ጠብቆ ስላገናኘን እግዚአብሔርን ሁላችንም እንድናመሰግነው ያስፈልጋል። በአንድ ላይም ሆነን ደግሞ እግዚአብሔር የፈለገውን ከእግዚአብሔር ቃል አውጥተን እንማማራለን። Okay፣ የማን ታሪክ ነው መጀመሪያ ያየነው? የአብርሃም። ሁለተኛ ዳንኤል፣ ሶስተኛ አሁን የምንመለከተው አሁንም ከብሉይ ኪዳን ነው። እግዚአብሔር ሲፈቅድ እንግዲህ የአዲስ ኪዳኑን እናያለን። ግን የሚቀጥለው ደግሞ ምናልባት አሁንም popular የሆነ ሰው ነው። Now የሚገርማችሁ የሙሴንም ታሪክ እንደው ባጭሩ እንመልከት ካልን እሱ በተወለደበት ጊዜ የንጉሥ አዋጅ ወጥቷል። የማን ሕዝብ ለማጥፋት? የእስራኤልን ሕዝብ ለማጥፋት። አዋጁ ምንድን ነበር? ወንድ ልጅ ከተወለደ ምን መሆን አለበት? መገደል አለበት። አያድርስ፣ አያድርስ። ነፍሰ ጡር የሆነች ሚስት ነገ ተነገ ወዲያ ትወልዳለች ሲባል አዋጅ ወጣ። አዋጁ ምንድን ነው? ወንድ ልጅ ከሆነ ምን ይገደላል፣ ይሰየፋል ተባለ። በዛን ወቅት ማን ተወለደ? ሙሴ ተወለደ። ታሪኩን ታውቁታላችሁ። አሁን እዛ ውስጥ በሰፊው አልገባም። ዞሮ ዞሮ ግን አዋጁን ባወጡት ሰዎች፣ የእስራኤልን ሕዝብ እንዲጠፉ በሚፈልጉት ሰዎች መሪ ወይም ንጉሥ ቤት እግዚአብሔር እንዲያድግ አደረገው። ከባህር ላይ በተወሰደበት ጊዜ በመጀመሪያ ደረጃ የንጉሱ የፈርዖን ልጅ ባየችው ጊዜ ምን ሆነ? ደስ አላት። የማን እጅ ታያላችሁ? የእግዚአብሔርን። የእግዚአብሔርን ወሰደች። ማን ሞግዚት ሆነች? እናት። Boy, it's a beautiful story። እግዚአብሔር ይችላል ወይ? ይችላል። ያን እንድታዩ ነው ዛሬ እኔ የምሞክረው። እግዚአብሔር መስራት ይችላል። በፊት ሰርቷል፣ ዛሬ ይሰራል፣ ነገም ደግሞ ይሰራል። Whether we like it or not. Okay። ከዛም በኋላ የእስራኤል ሕዝብ ወደ እግዚአብሔር መጮህ ጀመረ። እግዚአብሔር ደግሞ ሰማቸው። ማን መሪ እንዲሆን አደረገ? ሙሴ። ሙሴ እየመራ ሄደ። የፈርዖንን ልብ እግዚአብሔር ምን አደረገ? አደነደነ። 10 ተአምር ተሰራ። በመጨረሻ የራሱ የበኩር ልጅ ሲሞት በቃ ሂዱ አለ። ወዲያው ግን ሀሳቡን ለወጠ። የእስራኤል ሕዝብ እየተጓዘ ሳለ ሀሳቡን ሲለውጥ የእስራኤል ሕዝብ ደግሞ ቀይ ባህር ደረሱ። ከፊታቸው ባህር ነው፣ ከጎን ተራራ ነው፣ ከኋላ ጦር ጠላት ነው የሚመጣው። ምን ነው የት አለ እግዚአብሔር ብለው በሙሴ ላይ መጮህ ጀመሩ። ግድ የላችሁም የእኛ አምላክ አይጥለንም አለ። በመጨረሻ የቀይ ባህርን ምን አደረገ? ከፈለው። የውሃ ምን አደረገው? ግድግዳ አደረገው። ማን የእግዚአብሔርን power እዛ ላይ ካላያችሁ እግዚአብሔርን አታውቁትም። ከፈለው። ይሄ fiction አይደለም የምነግራችሁ፣ እውነት ታሪክ ነው። በዛ ውስጥ እንዲያልፉ አደረጋቸው። ጠላቶችም ተከትለው ገቡ። ከዛም በኋላ እግዚአብሔር ምን አደረገ? አሁን ጠላቶች መጥተዋል፣ ገብተዋል፣ ሁሉም ነገር ይዘጋል አለ። ውሃው ምን ሆነ? ተዘጋ። እስከነ ፈርዖን በቀይ ባህር ሰጠሙ። እግዚአብሔር መስራት ይችላል አይችልም? ይችላል። እኔና እናንተ የምናመልከው አምላክ ያ እግዚአብሔር ነው። መስራት ይችላል። መስራት ይችላል። የመጀመሪያው ሰው ማን ነው ያየነው? ቀጥሎ ሶስተኛ ሙሴ። አሁን አንድ እንመለከትና ትምህርታችንን እንዘጋለን። ይህም ሊሆን የማይችል ነገር ግን እግዚአብሔር እንደሰራ ነው የምናየው። እስቲ ሁላችንም ወደ መጽሐፈ ኢያሱ ምዕራፍ 10፣ ኢያሱ 10 በቃ 13 እና 14ን።
ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ።
Okay፣ ምን?
ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ።
Okay፣ ውጊያ እየተካሄደ ነው እና እግዚአብሔር ሊረዳ ፈልጓል። ውጊያ የሚያመቸው ብርሃን ሲኖር ነው። አለበለዚያ ችግር ነው። ምን ሆነ? ፀሐይ ምን እያልን ነው? ፀሐይ ምን ይቻላል?
እግዚአብሔር ይቻላል።
በእግዚአብሔር ይቻላል። በእግዚአብሔር ይቻላል። በቃ አይቻልም የሚባል ቋንቋ በክርስቲያን አእምሮ፣ በክርስቲያን ልብ ውስጥ መኖር የለበትም። Please፣ ይቻላል በእግዚአብሔር። ቀጥለው።
ፀሐይ ቆመ፣ ጨረቃም ዘገየ።
ጨረቃም እንኳን አንዳንድ ጊዜ ድቅድቅ ጨለማ በሚሆንበት ጊዜ ጨረቃ ልክ እንደ ባትሪ ነው፣ ይረዳል። እሱም ቆመ። ቀጥል።
ይህስ በይሻር መጽሐፍ የተጻፈ አይደለምን? ፀሐይ በሰማይ መካከል ዘገየ።
ኦ፣ እንግዲህ በዛሬው ዘመን በ21ኛው ክፍለ ዘመን በተለይ ሁላችንም ሰዓት አለን። ሰዓታችንን በምናይበት ጊዜ ፀሐይ የምትወጣበትን ፀሐይ የምትጠልቅበትን ጊዜ እናውቃለን ማለቴ ነው። ሁልጊዜ ሰዓቷን ጠብቃ ነው የምትሰራው። የዓለምን ነገር ደግሞ ከተመለከትን ምናልባት የተለያየ ቦታ ሊሆን ይችላል። እዛ ጨለማ ሲሆን እዚህ ፀሐይ ትወጣለች። እዚህ ፀሐይ ስትወጣ እዛ ደግሞ ትጠልቃለች። ያው አንድ ዓለም ስለምንኖር ማለቴ ነው። ግን ፕሮግራሟን ቀጥላ ነው ሁልጊዜ የምትሰራው። ማንም ሊያቆማት አይችልም except ከፈጠራት ከእግዚአብሔር በስተቀር። በጸሎት ግን ቆመች። ጸሎት ይረዳል፣ ይለውጣል። Okay፣ ቀጥል።
አንድ ቀን ሙሉ ያክል ለመግባት አልቸኮለም።
በቃ የዓለም የሰዓት calendar ቆመ። አንድ ቀን ሲጎል አንድ ዓመት አይደለም። አንድ ሰዓት ከሳምንት ሲጎል ሳምንት ልንል አንችልም። አንድ ደቂቃ ከጎደለ አንድ ሰዓት ልንል አንችልም። እግዚአብሔር ግን ማድረግ ይችላል። በቃ አይኖቻችንን ከሰው ጋር እንውሰድ ወገኖቼ፣ እግዚአብሔርን ብቻ እናስበው። የመጀመሪያው ሰው ያጠና ነው ማን ነው? አብርሃም። ቀጥሎስ? ዳንኤል። ቀጥሎስ? ቀጥሎስ? ኢያሱ። አንድ ሰው እኔ መጨረሻው ያ ነው። አምስት ነው ያልኳቸው አይደለም? አሁን ደግሞ በፍጹም እንደውም ሌላ የማይቻል ነገር እግዚአብሔር እንዳደረገ የምናይበት ነው። ያን ካየን በኋላ at least ዛሬ ከሰማነው ትምህርት really እግዚአብሔር መስራት ይችላል ለካ ብለን እንድንወጣ ነው የፈለግኩት። Now ዘሁልቁ ምዕራፍ 22፣ ዘሁልቁ ምዕራፍ 22 ከቁጥር 21 እስከ ቁጥር 39 ነው። No፣ ዘሁልቁ ምዕራፍ 22 ከቁጥር 21 ጀምረን እስቲ አንድ ሶስት አራት ጥቅስ እናነብ።
በለዓምም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ።
Okay፣ ምን ጭኖ? አህያይቱን ጭኖ ምን አረገ?
ከሞዓብ አለቆች ጋር ሄደ።
ሄደ። እሺ፣ ቀጥሎ።
እርሱም ስለሄደ እግዚአብሔር ተቆጣ።
ኦ፣ ስለሄደ ማን ተቆጣ? እግዚአብሔር ተቆጣ። ቀጥል።
የእግዚአብሔር መልአክ ሊቋቋመው በመንገድ ላይ ቆመ።
Okay፣ እግዚአብሔር አልፈለገም። እግዚአብሔር ሲቆጣ ሁሉን ነገር ማቆም ይችላል። Okay፣ ስለዚህ እግዚአብሔር የእሱን አገልጋይ መልአክ አቆመና ማለፍ አትችልም ነው። Okay፣ ቀጥል።
እርሱም በአህያይቱ ላይ ሁለቱም ሎሌዎቹ ከእርሱ ጋር ነበሩ። አህያይቱም የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየች። ከመንገድም ፈቀቅ ብላ ወደ እርሻ ውስጥ ገባች።
በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት።
መታት። I think እንደው ከማንም ከየትኛውም ሀገር በላይ በሀገራችን የአህያን አጠቃቀም እናውቃለን። የማይጭኑት ነገር የለም፣ የማይወጡበት የማይወርዱበት የለም። አንድ የማልወደው ነገር ቢኖር ምንድን ነው? የአህያ ባለቤት ሁልጊዜ አህያን ሲደበድብ እናያለን። የአህያ ነፃነት የለም እዚህ ሀገር። Now እዚህ ላይ የምናየው ምንድን ነው? አሁን አህያ ለመሄድ የምትፈልገው ሌላ፣ እሷ ያየችው ሌላ ነገር ነው። የእሷ ጌታ ግን no፣ መሄድ ያለብሽ በዚህ ነው ነው የሚለው። Who's in charge በዚህ ጊዜ ሁሉ? እግዚአብሔር ነው። ቀጥልልን።
የእግዚአብሔርን መልአክ ከወይኑ በታች መካከል በወዲያና በወዲህ ወገን ግንብ በነበረበት በጠባቡ መንገድ ላይ ቆመ። አህያይቱም የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች። የበለዓምንም እግር ከቅጥሩ ጋር አጣበቀች።
ኦኦ።
እርሱም ደግሞ መታት።
ኦኦ።
የእግዚአብሔር መልአክ ወደፊት ሄደ፣ በቀኝና በግራ መተላለፊያ በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔርን መልአክ አየች፣ ከበለዓምም በታች ተኛች።
ጭራሽ። እሺ።
በለዓምም እጅግ ተቆጣ፣ አህያይቱንም በበትሩ ደበደባት። እግዚአብሔርም የአህያይቱን ዓይን ከፈተ።
አፍ ከፈተ። አዎ። Now ተመልከቱ፣ አህያ የት ነው ያለችው? ወድቃለች እኮ፣ እየተመታች ነው። መናገር ልትጀምር ነው። ምን አህያ በማን ቋንቋ? በሰውየው ቋንቋ። ቀጥለው።
በለዓምንም ሶስት ጊዜ የመታኸኝ ምን አድርጌብህ ነው?
ጉድ ፈላ። በዚህ ሀገር የተደበደቡ አህዮች ሁሉ ተነስተው መጠየቅ ቢጀምሩ ጉድ ነበር የሚፈላው። ምን አለች አህያ?
ሶስት ጊዜ መታኸኝ ምን አድርጌ?
አንዴ አይደለም፣ መቁጠርም ትችላለች። ሶስት ጊዜ የምትደበድበኝ ለምንድን ነው አለችው። ቀጥል።
በለዓምም አህያይቱን ስላላገጥሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልኩሽ ነበር አላት።
ጭራሽ ተናዷላ። እንደውም ረስቶታል ከማን ጋር እንደሚነጋገር። የሚነጋገረው ከማን ጋር ነው? ከአህያ ጋር ነው። ይህን ሁሉ የሚያደርገው ማን ነው? Okay፣ መስራት ይችላል አይችልም? ይችላል። ቀጥል ትንሽ።
አህያይቱም በለዓምን ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያህ አይደለሁምን?
ቀጥል።
በውኑ እንዲህ አደርግህ ዘንድ ልማዴ ነበርን? አለችው።
እሺ።
እርሱም እንዲህ አላደረግሽብኝም አላት።
Okay።
እግዚአብሔርም የበለዓምን ዓይኖች ከፈተ።
Now እግዚአብሔር በለዓም እንዲገባው እንዲያውቅ የፈለገውን ነገር ከሰራ በኋላ አይኖቹን ከፈተ። You know, I know ማስተዋል ሲጀምር ኦ የምነጋገረው ከአህያዬ ጋር ነው። አህያ መነጋገር ትችላለች እንዴ? አትችልም። ግን እግዚአብሔር እንድትናገር አድርጓል። አምላክ ይመስገን። የእናንተ አምላክ የእኔ አምላክ ያ እግዚአብሔር ነው። አልተለወጠም። እግዚአብሔር አልተለወጠም። ዛሬም በጸሎት እሱን እናነጋግረው። የማናስበውን ነገር ያደርጋል። ትምህርቴ እዚህ ላይ ሲያበቃ አምስቱን ሰዎች አምስቱን ነገሮች እናስብና ይሄ በብሉይ ኪዳን እግዚአብሔር የሰራው ነው። የኔና የእናንተ አምላክ መጀመሪያ ምን አብርሃም ምንድን ነበር ድንቅ ነው ብለን የተመለከትነው? በስተርጅና በተለይ ለማን እባርካሻለሁ ያላት ማንን ነው? ሳራን። ለሳራ ምን አሳቀፋት? ሕፃን ልጅ አሳቀፋት። በ90 በ100 ዓመት ሴቶች እንዲወልዱ እግዚአብሔር ማድረግ ይችላል። ቀጥሎስ ዳንኤል። ዳንኤል ምን ያደርግ ነበር? ይጸልያል። በቀን ስንት? ሶስት ጊዜ። ስንት ጊዜ እኛ እንጸልያለን? Heaven knows። አልመልስም እኔ። የሚያሳየን ምንድን ነው? እንደው ቢያንስ ቢያንስ ሶስት ጊዜ እንኳን እንጸልይ። ጠዋት ስንነሳ፣ ምሳ ሰዓት ላይ ስንበላ፣ ማታ ስንተኛ እንጸልይ። ረጅም ጸሎትም አይደለም። የእግዚአብሔርን ሀሳብ ማስለወጥ አንችልም። እግዚአብሔርን ማመስገን ግን እንችላለን። Okay።
ዳንኤል በእምነቱ አዲስ አዋጅ ታወጀበት። የተፈረደበትም እሱ ይጸልያል፣ እሱ ለንጉሱ አልሰገደም፣ ስለዚህ በአንበሳ ጉድጓድ ምን መሆን አለበት? መጣል አለበት ተባለ። መኳንንቶች ተሰብስበው ተፈራረሙ። አዋጅ ወጣ፣ ተጣለ። እግዚአብሔር ግን የአንበሶችን አፍ ዘጋ። እግዚአብሔር ይሰራል። ሶስተኛው ምንድን ነው? ሙሴ። እሱም ገና ሳይወለድ አዋጅ ወጣ። አዋጁ ምንድን ነው? ወንድ ከተወለደ ምን አድርጉ? ግደሉ፣ በሰይፍ ቁረጡት። አያድርስ ብያለሁ ቅድም። ተወለደ። ይህ ነው የአንድ ሕፃንን በተወለደበት ጊዜ አንተን ለመግደል የሚፈልጉ ሰዎች አሉና አትጩህ ብላችሁ ብትነግሩት ይሰማል? አይሰማም። እግዚአብሔር ግን ያንንም ልጅ አላቅም እንዴት እንደሆነ፣ የማውቀው አንድ ነገር ነው። እግዚአብሔር ሕፃናትንም እንዳያለቅሱ ያደርጋል። እስከምትችል ድረስ እናት ተንከባከበች። መጨረሻ የማይቻልበት ደረጃ ሲደረስ ቅርጫት ሰርታ በባህር ላይ ሄደች፣ ደበቀች። የፈርዖን ልጅ አመጣ እግዚአብሔር። ገና ስታየው ምን አይነት ስሜት ተፈጠረ? ወደደችው። ከዛም በኋላ ወስዳ በንጉሥ ፈርዖን ቤት ውስጥ አደገ። ካደገ በኋላ ያለው ምንድን ነበር? ማነው ትዝ የሚለው? በአዲስ ኪዳን ተጽፏል። ያ ከፈርዖን ቤት ይልቅ መከራን ብቀበል ይሻላል። አዎ፣ የዛ አይነት ሰው እግዚአብሔር ሰራው ማለት ነው። ይችላል ወይ? እግዚአብሔር ይችላል። የሚቀጥለውስ ምንድን ነው? ኢያሱ። ምንድን ነው በኢያሱ ያየነው? የማይሆነው ነገር እንደገና ሆነ። ፀሐይ ሁልጊዜ ሰዓቷን ቆጥራ ነው የምትገባው የምትወጣው። እግዚአብሔር ግን ማቆም ይችላል። መጨረሻውስ የበለዓም ምን አህያ። አህያ ይነጋገራል? አይነጋገርም። በራሱ ቋንቋ ምናልባት ከራሱ ወገኖች ጋር መነጋገር ይችላል። ግን እግዚአብሔር የአህያውን አፍ አስከፍቶ እንደተበደለ፣ ምን አደረግኩ? ሁልጊዜ ለአንተ አገለግላለሁ፣ እሰራለሁ፣ ሶስት ጊዜ ደበደብከኝ፣ ለምን? ዓይኑን ሲከፍትለት ተረዳ። እግዚአብሔር ይሰራል አይሰራም? ይሰራል። አምላክ ከፈቀደ በሌላ ጊዜ እንነጋገራለን። እግዚአብሔር የሰማነውን ይባርክ።